መስከረም 27 2018 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። የአጀንዳ ጉዳይ ነው ማካተል መጥተናል። ዋና ዋናዎቹን ላስተዋውቃችሁ። ኢትዮጵያ በቀጣይ ዓመታት የአፍሪካን ትርክት በመገንባት ስራ ግንባር ቀደም ተግባራት እንደምታከናውን ጠቅላይ ሚኒስትር አብይ አህመድ ገለጹ።
አንሰራርታ አፍሪካ የምታንሰራራበትን መንገድ አብረን ካልሰራን በቀር ብቻችንን ማደግ ስለማንችል ከአፍሪካ ወንድሞቻችን ጋር በሁሉም ነገር በትብብርና በመደመር በጋራ እንድንቆም Pulse of Africa ሚናውን እንዲጫወት ከአደራ ጭምር ላሳስባችሁ እወዳለሁ።
ጠቅላይ ሚኒስትር አብይ አህመድ የመንግስት የመልማት ፍላጎትና እቅድ የሚሳካው ታትረው በሚሰሩና በሐቀኝነት ግብራቸውን በሚከፍሉ ጠንካራ አልሚዎችና ባለሀብቶች መሆኑን ገለጹ። ሰባተኛው ዙር የታማኝ ግብር ከፋዮች የእውቅና መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በድጎማ በጀትና በጋራ ገቢዎች ክልሎች ተጠቃሚ የሆኑ ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ።
አብዛኛው ክልል ከሚሰበስበው ግብር በላይ በጋራ ገቢ እየተላለፈለት ነው። ይሄ ትልቅ landmark ነው። ብዙ የበጀት ጉድለት እየሸፈነ ስላለ ይህን በደንብ እውቅና መስጠት በጣም ጥሩ ነው።
ከባህር በር አጠቃቀም ጋር በተያያዘ ዓለም አቀፍ መርህን በተከተለ መንገድ ትንታኔዎችን በማቅረብ ረገድ ከፍተኛ የትምህርት ተቋማት በስፋት ሊሰሩ እንደሚገባ ተጠቆመ። በፊዚክስ ዘርፍ የዘንድሮውን የኖቤል ሽልማት ሶስት ተመራማሪዎች ተጋሩት። ከስፖርት 18 ክለቦች የሚሳተፉበት የሴቶች የአውሮፓ ሻምፒዮንስ ሊግ የዙር ጨዋታ ከዛሬ ጀምሮ መከናወን ይጀምራል። የሚሉት ዋና ዋናዎቹ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ። በተጨማሪም መረጃዎችን ሊያደርሱን ባልደረባችን ተመስገን ሽፈራው ከአዲስ ኮንቬንሽን ሴንተር ሰባተኛው ዙር የታማኝ ግብር ከፋዮችን አስመልክቶ መረጃ ይሰጠናል። እንደዚሁም ባልደረባችን ወንደሰን አፈወርቅ ከባህር በር ጉዳይ ጋር የሚሰጠን መረጃ ይኖራል። በተጨማሪም ትናንትና ፕሬዚዳንት ታዬ አጽቀሥላሴ መክፈቻ ንግግራቸው ላይ ያነሱትና የባህር በር ጉዳይ ላይ ጠቅለል ያለ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የዲላ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ አቶ ዳዊት መዝገበ እንግዳችን ናቸው። ከሐዋሳ በቀጥታ ይገባሉ። ባልደረቦቼንም እንግዳይንም እጅግ አድርጌ አመሰግናለሁ። አብራችን ቆዩ።
አሁን በኢትዮጵያ ደረጃ ምንም ችግር የሚባል ጠፍቷል፣ ሁሉ ተገንብቷል የሚል መመጻደቅ ተገቢ አይደለም። ገና ብዙ ስራ ይጠበቅብናል። ቢያንስ ግን በምንኖርበት ሰፈር ውስጥ ያሉትን ከባቢዎች በሙሉ ከነበሩበት ደረጃ በከፍተኛ ደረጃ አሻሽለናል። ጅጅጋም ሲመጣ ይሄው ነው፣ ጎንደርም ሲካሄድ ይሄው ነው፣ ሐረርም ሲካሄድ ይሄው ነው፣ አሶሳም በልኩ ይሄው ነው፣ አርባ ምንጭም ይሄው ነው። ነገር ግን በየቦታ ያለን አመራሮች መጠየቅ ያለብን ነገር አሁን የተገኘው ድል ለምን ትናንት መሆን አልቻለም? መቆጨት ነው ያለብን። ይበልጥ ለመትጋት፣ ይበልጥ ለመስራት፣ ይበልጥ ለመልፋት እንጂ የእርካታ ምንጭ መሆን የለበትም። ጅማሯችን ጥሩ ነው። በትጋት፣ በልፋት፣ በእኛ resource፣ በእኛ ድካም የዜጎቻችንን ሕይወት የአኗኗር ዘዬ ለመቀየር እያደረግን ያለው ጥረት በጣም ተስፋ ሰጪ ነው። ነገር ግን ከሚጠበቅብን ደግሞ በጣም ሩቅ ስለሆን ሳንረካ ትጋት ጨምረን፣ ልፋት ጨምረን፣ ስራ ጨምረን ሀገራችንን እንስራ ነው።
ኢትዮጵያ በቀጣይ ዓመታት የአፍሪካን ትርክት በመገንባት ስራ ግንባር ቀደም ተግባራት እንደምታከናውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የ Pulse of Africa ን ሚዲያ መርቀው ስራ አስጀምረዋል። ሚዲያውም የአፍሪካ ገጽታ መገለጫ እንደሚሆንም ተገልጿል። አስማረ ብርሃኑ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ዜና አገልግሎት የተቋቋመውን Pulse of Africa የተሰኘውን ሚዲያ በይፋ ስራ አስጀምረዋል።
ክቡር ጠቅላይ ሚኒስትር ቁልፉን በመንካት Pulse of Africa ን አስጀምረውልናል።
በዚህ ወቅት ጠቅላይ ሚኒስትሩ አፍሪካ ትልቅ ሳለች ያነሰችው፣ ሀብታም ሳለች የደኸየችው በትርክት ማነስ ነው ብለዋል። ኢትዮጵያ ላለችበት ምስቅልቅልም ምክንያቱ የትርክት መንጋደድ መሆኑንም ጠቅላይ ሚኒስትሩ ገልጸዋል።
በ narration በንግግር ሰው ይሰራል፣ ማህበረሰብ ይሰራል፣ ሀገር ይሰራል፣ አህጉር ይሰራል። በዚሁ ንግግር ግለሰብ ይፈርሳል፣ ማህበረሰብ ይፈርሳል፣ ሀገር ይፈርሳል። የኢትዮጵያ ምስቅልቅል ውጤት የገነባነው የ narration ውጤት ነው። እንዳንተማመን፣ እንዳንግባባ፣ እንዳንከባበር፣ እንዳንተጋገዝ፣ በጋራ እንዳንቆም ያደረገን narration ነው። አፍሪካም እንዲሁ ትልቅ ሳለች ትንሽ መስላ እንድትታይ፣ physically አንሳ፣ አቅሟ አንሶ፣ የመፍጠር አቅሟ አንሶ እንዲታይ የተሰራበት ዋነኛው ምክንያት በ narration ጭንቅላትን ለመመገብ የአፍሪካ ሀገራት የነበራቸው ዝግጁነት ውስን ስለሆነ ነው።
Pulse of Africa በጥቂት ዓመታት ውስጥ በአህጉሪቱ ታዋቂ ሚዲያ ይሆናል ያሉት ጠቅላይ ሚኒስትሩ ኢኮኖሚዋ እያደገ የመጣችው ኢትዮጵያም የአፍሪካን ትርክት የመገንባት ስራ ላይ ግንባር ቀደም ትሆናለች ብለዋል።
ኢዜአ 80 ዓመቱን ካከበረ ጥቂት ጊዜ ሆኖታል። 80 ዓመት ሙሉ ከኢትዮጵያ ወጥቶ ወደ አፍሪካ ማደግ አለመቻሉ አግባብ አልነበረም። አግባብ አለመሆኑ መክሰስ ሳይሆን ግን ሰርተን መቀየር ያስፈልግ ነበር። አሁን Pulse of Africa በዚህ ሁኔታ መቋቋሙን አቅላችሁ እንዳታዩ። Humble beginning፣ በጣም ቀለል ያለ ጅማሮ ቢመስልም በጥቂት ዓመታት ውስጥ በአፍሪካ ቀደምት ታዋቂ ከሆኑ ሚዲያዎች አንዱ ለመሆኑ ምንም ጥርጥር የለውም። ለዚያ ምክንያቱ ደግሞ የ narration ግንባታ በሀገራት ሲጀመር ከሀገር ኢኮኖሚ ጋር የተሳሰረ ጉዳይ ነው። የቻይናው ሚዲያ፣ አሁን በቅርቡ የህንዶች ሚዲያ፣ በአውሮፓ የምናውቃቸው የአውሮፓ ሚዲያዎች፣ የአሜሪካ ሚዲያዎች፣ የአረብ ሚዲያዎች እያደጉ የመጡት ከሀገራት እድገት እና ከአቅም ጋር በቀጥታ ይያያዛል። ሁላችሁም እንደምታውቁት ተስፋ አድርጋለሁ እንደምታምኑት ኢትዮጵያ እያንሰራራች ነው፣ ተነስታለች። የዚህ 5፣ 6፣ maximum 10 ዓመት የኢትዮጵያ ታሪክ ድሮ ከምናውቀው ታሪክ ጋር በፍጹም አይመሳሰልም። የዛሬ 10 ዓመት ያለችው ኢትዮጵያ በአፍሪካ በብዙ ነገር ግንባር ቀደምት ነች። ያኔ narration build ማድረግ የመሻት ጉዳይ ሳይሆን ኃላፊነት ሆኖ ይመጣል። ያደገችው ቻይና ከራሷ አልፋ የዓለምን narration ለመገንባት እንደሰራችው፣ እያደገች ያለችው ህንድ ከራሷ አልፋ የዓለምን narration ለመገንባት እየሰራች እንዳለችው፣ ሀብት ያላት ካታር አልጀዚራ እንደገነባችው ሁሉ እኛም ኢኮኖሚያችን እያደገ ሲሄድ በአፍሪካ narration ውስጥ ጉልህ ስፍራ መጫወት ኃላፊነታችን መሆኑ አይቀሬ ጉዳይ ነው።
ኢትዮጵያ በአድዋ ድል ለአፍሪካውያን ፈርቀዳጅ እንደነበረችው በጋራ የመበልጸግ ስራ ላይም አፍሪካውያን ከኢትዮጵያ ብዙ እንደሚጠብቁ ጠቅላይ ሚኒስትሩ ገልጸዋል። አሁንም ከሀገር አልፈን አህጉራዊ ስራዎች ላይ በማተኮር ለውጥ ማምጣት እንደምንችል Pulse of Africa ያስተምራል ብለዋል። Pulse of Africa የአፍሪካ ገጽታ መገለጫ ይሆናል ብለዋል ጠቅላይ ሚኒስትሩ።
Pulse of Africa እንደተባለውም የአፍሪካ ድምፅ ነው። የአፍሪካ ምስል መገለጫ ነው። የአፍሪካ ባህል መገለጫ ነው። የአፍሪካ ሀብት መገለጫ ነው። ኢትዮጵያ አንሰራርታ አፍሪካ የምታንሰራራበትን መንገድ አብረን ካልሰራን በቀር ብቻችንን ማደግ ስለማንችል ከአፍሪካ ወንድሞቻችን ጋር በሁሉም ነገር በትብብርና በመደመር በጋራ እንድንቆም Pulse of Africa ሚናውን እንዲጫወት ከአደራ ጭምር ላሳስባችሁ እወዳለሁ። እንኳን ደስ ያላችሁ። ታላቅ ቀን ነው። እንኳን ደስ ያለን። እጅግ አድርጌ አመሰግናለሁ።
የ Pulse of Africa መቋቋም በዓለም መድረክ ጠንካራና ቱባ የአፍሪካ ድምፅ የማሰማት መሰረት መሆኑንም ገልጸዋል።
የሰባተኛው የታማኝ ግብር ከፋይ እውቅና ስነ ስርዓት ተሸላሚዎች እንኳን ደስ ያላችሁ። ባለፈው ዓመት የምታዋጡት ግብር ለጋራ እድገትና ለሕዝባዊ ጠቀሜታ በሚውሉ ሀገራዊ ፕሮጀክቶች ላይ እንደሚውል ቃል ገብተን ነበርም። ዛሬ በከተማችን ኮሪደሮች የሚታየው ለውጥ ለዚያ ቃላችን ሕያው ምስክር ሆኖ ይታያል። አስታውሱ፣ የዛሬ ጥረታችሁ የነገን ትውልድ የተሻለ መጻኢ ዕድል እየቀረጸ ነው። ሙስናና ሌብነትን ለማስወገድ በምናደርገው ጥረትም ስርዓቶቻችን ማጠናከራችን እንቀጥላለን። ግብር ከፋዮችን በመሰል ጎጂ ተግባር የተሰማሩ ሰዎችን ባለመተባበር እንዲያግዙም አሳስባለሁ። በጋራ ግልጽ፣ ተጠያቂነት የሰፈነባትና የበለጸገች ሀገር እንገነባለን ብለዋል ጠቅላይ ሚኒስትር አብይ አህመድ። ሰባተኛው ዙር የታማኝ ግብር ከፋዮች የእውቅና መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በመርሃ ግብሩ ላይ ተገኝተውም ለታማኝ ግብር ከፋዮች እውቅና የሰጡት ጠቅላይ ሚኒስትር አብይ አህመድ የመንግስት የመልማት ፍላጎትና እቅድ የሚሳካው ታትረው በሚሰሩ፣ በሀቀኝነት ግብራቸውን በሚከፍሉ ጠንካራ አልሚዎችና ባለሀብቶች ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። ተመስገን፣ እንዴት አመሸ? በዛሬው የእውቅና መርሃ ግብር ላይ ምን ያህል ተቋማት ሽልማት ተሰጣቸው? ጠቅላይ ሚኒስትሩስ ለተሸላሚዎቹ ምንድን ነው ያስተላለፉት መልእክት የሚለውን እንመልከት።
አመሰግናለሁ አንተነህ። እንግዲህ አንተም በመግቢያ እንደጠቀስከው አጠቃላይ በሰባተኛ ጊዜ የተካሄደው የታማኝ ግብር ከፋዮች መርሃ ግብር ነው። በዚህ በአዲስ ኢንተርናሽናል ኮንቬንሽን ማዕከል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የተካሄደው። እንግዲህ በእውቅናው ላይ ወደ 700 የሚደርሱ ተቋማትና አልሚ ድርጅቶች እውቅና መርሃ ግብር ተሰጥቷቸዋል። ከዚህ ውስጥ 105 የሚሆኑት በፕላቲኒየም ደረጃ እውቅና የተሰጣቸው ናቸው። 245 የሚሆኑት በወርቅ ደረጃ፣ የተቀሩ 350 የሚሆኑት ደግሞ በብር ደረጃ የእውቅና የተሰጣቸው ተቋማትና አልሚዎች ሆነዋል ማለት ነው። ከነዚህ ከ700ዎች ውስጥ ደግሞ 30 የሚሆኑ ተቋማትና አልሚዎች በተለየ መልኩ የሽልማት ወይም እውቅና መርሃ ግብር ተካሂዶላቸዋል። እነዚህ ደግሞ በተለየ መልኩ ለ4 ዓመታት ወይም ለ4 ተከታታይ ዓመታት ደረጃቸውን በማስጠበቅ በፕላቲኒየም ደረጃ ተሸላሚ መሆን የቻሉ ተቋማት ናቸው። እንግዲህ እነዚህን እውቅና ሲሰጡ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የያዘችው የመልማት የመሻገር እቅድ የሚሳካው እንደዚህ ባሉ ተግተው በሚሰሩ ጠንካራ በሆኑ ተቋማትና አልሚዎች ነው የሚል ሀሳብ ሰጥተዋል። እንግዲህ ያለፈው ዓመት በዚህ ተመሳሳይ መርሃ ግብር ላይ ተገናኝተው ጠቅላይ ሚኒስትር አብይ አህመድም ለአልሚዎች እንዲሁ እውቅና መርሃ ግብር ሰጥተው እንደነበር ይታወሳል። እሳቸውም የእውቅና መርሃ ግብሩን ከሰጡ በኋላ ይህንን አስታውሰዋል። ያን ጊዜ በቃል ደረጃ የተስማማ ነው ወይም የተነጋገርንባቸው ጉዳዮች ነበሩ። የመጀመሪያው ነገር ከእናንተ ውስጥ የምትበዙቱ ድጋሜ ለሽልማት እንደምንገናኝ ተነጋግረን ነበር። ይህን ቃላችሁን አክብራችኋል። አሁንም በከፍተኛ ደረጃ የግብር ከፋይ ሆናችሁ ተሸልማችኋል። በሁለተኛ ደረጃ ደግሞ እንደ አጠቃላይ system ን ለማበልጸግ በእኛም በኩል ያለውን የመልካም አስተዳደር ችግሮችንም ለመፍታት የሚያስችሉ ስራዎችን እንሰራለን የሚል ቃል ገብተን ነበር ወይም ይህን ተነጋግረን ነበር። ሁለቱንም ለማሳካት ሞክረናል የሚል ሀሳብ አንስተዋል ጠቅላይ ሚኒስትሩ። በነገራችን ላይ በ systematic በሆነ ወይም ዲጂታል በሆነ መልኩ የግብር ስርዓትን ለመፈጸም የሚያስችል system ከዚሁ ጋር አያይዘው ስላስመረቁ ማለት ነው። እንግዲህ የመንግስትን አጠቃላይ የመልማት ፍላጎትና እየተሰራ ያለውን ስራ፣ በእናንተ ገንዘብ ምን እየተደረገ ነው የሚለውን፣ ገንዘባችሁ እንደማይባክን ያረጋገጥንላችሁ ነው የገባንላችሁን ቃል አሁንም ዞር ዞር ብላችሁ ከተማችሁን ስትመለከቱ ለመጪው ትውልድ የተሻለች ሀገር እየተሰራች እንደሆነ ማየት ትችላላችሁ የሚል ሀሳብ አንስተዋል። እንግዲህ አሁንም በቃል ደረጃ እንደው በጽሁፍ እንኳን ባይሆን በቃል ደረጃ ልንስማማባቸው ወይም ደግሞ ስምምነት ልንፈጽምባቸው የሚገቡ ነገሮች አሉ ብለው ጠቅላይ ሚኒስትር አብይ አህመድ ያነሷቸው ነጥቦች አሉ። የመጀመሪያው ነገር ማህበራዊ አገልግሎት ላይ ማተኮር፣ ከዛ በኋላ በኢትዮጵያ በመልካምም በመጥፎም ጊዜ አብሮ መሰለፍን አንስተዋል ጠቅላይ ሚኒስትሩ። ይህን የተመለከተውን ሀሳባቸውን እንስማና ተመልሰን እንገናኝ።
በእናንተ በኩል የግሉ ሴክተር ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆን አለበት። ሰርቶ ከግማሽ ቢሊዮን ብር በላይ ግብር የሚከፍል ሰው ከትርፍ በላይ ለማህበራዊ ዓላማ ራሱን ማዘጋጀት ይኖርበታል። ሁለተኛው በታማኝነት ልናገለግላችሁ ስለወሰን በስኬትም በተግዳሮትም ከመንግስትና ከሕዝብ ጋር የምትጋሩ ታማኞች መሆን አለባችሁ። በመከራውም ጊዜ በስኬቱም ጊዜ በጋራ ጸንተን የምንቆም መሆን አለብን። ሶስተኛ፣ የሀገርን ጥቅምና ትውልድን የምታስቀድሙ መሆን አለባችሁ። የምንሰራው ለኛ ብቻ ሳይሆን ለትውልድ ጭምር ነው የሚለውን አምናችሁ ከልብ ተቀብላችሁ የምትተገብሩ መሆን ይጠበቅባችኋል።
እንግዲህ ባለሀብቶች ሀገራዊ ጥቅምን ያስቀደመ ስራ፣ ትውልድን ያሰበ ስራ ከሰሩ፣ እንደ አጠቃላይ ደግሞ ማህበራዊ አገልግሎቶች ላይ ጊዜያቸው ወይም ከትርፍ በላይ እዛ ላይ መስራት የሚችሉ ከሆነ በመንግስት በኩል ችግሮች ወይም ለችግሮች የሚንበረከክ ለጩኸት የሚመለስ መንግስት የለም። የጀመርነውን ከግብ ሳናደርስ አንመለስም የሚል ሀሳብ አንስተዋል ጠቅላይ ሚኒስትሩ። በአጠቃላይ በሚሰሩ ስራዎችም መንግስት እንደሚያግዛቸው አንስተዋል። በዛሬው ዕለት ግን በልዩ ሁኔታ ተሸላሚ ለሆኑ 30 ተቋማት መንግስት በተለየ መልኩ የእውቅና ወይም የሽልማት መርሃ ግብር እንዳዘጋጀ ጠቅላይ ሚኒስትር አብይ አህመድ በዚህ በእውቅና መርሃ ግብር ላይ ተናግረው ነበር። ያን ሀሳባቸውን እንስማ።
ዛሬ ወርቅና ከዚያ በላይ ተሸላሚ የሆኑ ዜጎች ምርጥ ዜጎች ስለሆኑ በ VIP ኤርፖርት እንዲስተናገዱና በኤርፖርት ያለው መስተጓጎል እንዲቀንስ መንግስት ወስኗል። ሁለተኛ፣ 30 ልዩ ተሸላሚዎች ላለፉት 4 ዓመታት በታማኝነት ፕላቲኒየም ሽልማት ያገኙ 30 ልዩ ተሸላሚዎች የኢትዮጵያ ዜጎች ከሆኑ ባለቤቶች ወይም CEO ዎች ዲፕሎማቲክ ፓስፖርት ይሰጣቸዋል። ይሄ የሚሆንበት ዋናው ምክንያት በሀገር ውስጥ ብቻ ሳይሆን ለስራ ሲንቀሳቀሱ ቪዛን ጨምሮ ላለው ማንኛውም ነገር መስተጓጎል እንዳይገጥማቸው ልዩ የፕላቲኒየም ተሸላሚዎች ባለቤት ወይም CEO እንደ ኩባንያው ምርጫ ዲፕሎማቲክ ፓስፖርት ሰጥተን እንደ ማንኛውም የኢትዮጵያ ዲፕሎማት የሚወሰዱ ይሆናል።
ኢትዮጵያ በሁሉም መስክ የጀመረችው የማንሰራራትና የእድገት ጉዞ የሚቀለበስ አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በሁሉም መስክ ሁሉንም ያቀፈ፣ ሁሉንም ተደራሽ ያደረገ እድገት ኢትዮጵያ ታስመዘግባለች። ይህን ደግሞ በጥቂት ዓመታት ውስጥ ታዩታላችሁ። አሁን የምታያትን ኢትዮጵያ ከ5 ከ10 ዓመታት በኋላ እንደማታዩት ላረጋግጥላችሁ እወዳለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ። ሁሉም በየዘርፉ ሊበረታ እንደሚገባው፣ ለሀገሩ ረብ ያለው ነገር ሊሰራ እንደሚያስፈልገውም ጠቅላይ ሚኒስትር አብይ አህመድ አንስተዋል። አንተነህ፣ እንግዲህ በአጠቃላይ በዛሬው በሰባተኛው ዙር የታማኝ ግብር ከፋዮች መርሃ ግብር ላይ የነበረው ሁነት ይህንን ነው የሚመስለው።
በጣም አመሰግናለሁ ተመስገን ሽፈራው ከአዲስ ኮንቬንሽን ማዕከል ላደረስከን መረጃ። መልካም ምሽት። የኢትዮጵያ ጉምሩክ ኮሚሽን፣ የገቢዎች ሚኒስቴር፣ የአርቲፊሻል ኢንቴሊጀንስ ኢንስቲትዩት፣ የአዲስ አበባ ዩኒቨርሲቲና ኢንሳ በጋራ በመሆን አገልግሎታቸው ብዙ የሆኑ ቴክኖሎጂዎችን አበልጽገው አስመርቀዋል። እነዚህ ቴክኖሎጂዎች ግብር ከፋዩ በግብር አሰባሰብ ሂደት የሚገጥሙትን እንግልቶችና የአሰራር ስርዓት ግድፈቶች መፍታት የሚያስችሉ ናቸው ተብሏል። ጠቅላይ ሚኒስትር አብይ አህመድ ከዓመት በፊት ታማኝ የግብር ከፋይ ዜጎችን በማመስገን እውቅና በሰጡበት ወቅት ግብር ከፋዮች የሚገጥማቸውን የአሰራር ስርዓት ክፍተቶች ቴክኖሎጂዎችን በማበልጸግ ለመፍታት ቃል በገቡት መሰረት ቴክኖሎጂዎቹ ለምተው ወደ ስራ መግባታቸውን ገልጸዋል።
በነበረን መሰል ፕሮግራም ጥቂት ቃል የገባሁላችሁ፣ ቃል የገባችሁልኝ ነገሮች ነበሩ። ከነዚህ መካከል አንደኛው በእኛ በኩል ሲስተሞች አበልጽገን automation አስፋፍተን ስርዓቱን እናዘምናለን፣ የሌቦች ቁጥር እንቀንሳለን፣ በቢሮክራሲ የሚገጥማችሁን ተጽዕኖ እናሻሽላለን ብዬ ቃል ገብቼ ነበር። ቅድም ስመጣ ያየኋቸው ሲስተሞች ያውም በሀገር በቀል ተቋማት የበለጸጉ ሲስተሞች እነዚህን ችግሮች የሚፈቱና የገባሁላችሁን ቃል የሚተገብሩ ስለሆነ እናንተም ስትወጡ ምናልባት ነገ እንድታያቸው፣ እንድትገለገሉባቸው በዚሁ አጋጣሚ ላሳስባችሁ እወዳለሁ።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው ቴክኖሎጂዎቹ ለጉምሩክ ስራ ከፍተኛ አገልግሎት ያላቸው መሆኑን ገልጸዋል።
ዛሬ የኢትዮጵያ ጉምሩክ ኮሚሽን፣ የገቢዎች ሚኒስቴር፣ የአርቲፊሻል ኢንተለጀንስ ኢንስቲትዩት፣ የአዲስ አበባ ዩኒቨርሲቲና የኢንሳ አንድ ላይ በመተባበር ለረጅም ጊዜ ስናለማ የነበረውን የተለያዩ ቴክኖሎጂዎችን ለምርቃት ያበቃንበት ሁኔታ ነው ያለው። ይሄ ዛሬ ለምርቃት የበቃው ቴክኖሎጂ በአይነት በጣም ብዙ ነው። ጥቅሞቻቸውም በጣም ሰፊ ጥቅም ነው የሚሰጠው። ዋና ዋና ጥቅሞችን ለመጥቀስ ያክል አንደኛ በከፍተኛ ደረጃ የግብር ከፋዩን አገልግሎት ጊዜያቸውን እንደገና ደግሞ አገልግሎት ለማግኘት ይገጥማቸው የነበሩ ውጣ ውረዶችን በመቀነስ፣ ወጪያቸውንም በመቀነስ ከፍተኛ የሆነ ፈጣን አገልግሎት ማግኘት የሚያስችላቸውን እድል የሚፈጥርላቸው ስለሆነ አንደኛውና ትልቁ ነገር ለታክስ ከፋይና ለግብር ከፋዮቻችን የተሳለጠ አገልግሎት ለመስጠት የሚያመች ዘርፈ ብዙ የሆነ አገልግሎት የሚሰጥ ቴክኖሎጂ ነው ለምቶ በዛሬው ዕለት በክቡር ጠቅላይ ሚኒስትራችን የተመረቀው ማለት ነው። ይሄ ቴክኖሎጂ basically የጉምሩክ አገልግሎቶችን ለማሳለጥ፣ የገቢዎች ሚኒስቴር የሚሰጣቸውን ታክስ አገልግሎቶች ለማሳለጥ የሚጠቅም ነው አንዱ። ሁለተኛ የታክስ ሕግ ተገዥነትን በማረጋገጥ ደረጃና በማሳለጥ ደረጃ ከፍተኛ የሆነ አገልግሎት ነው የሚሰጠው።
የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ በበኩላቸው ቴክኖሎጂዎቹ የገቢ አሰባሰብን ዘመናዊ በማድረግ የተሻለ አፈጻጸም እንዲገኝ ያስችላሉ ብለዋል።
አመሰግናለሁ። ዛሬ እዚህ በ convention center የገቢዎች ሚኒስቴርና የጉምሩክ ኮሚሽን የቴክኖሎጂ ስርዓት ምረቃና የግብር ከፋዮች እውቅና ፕሮግራም እያካሄድን ነው ያለነው። ይሄ ፕሮግራም እንግዲህ በዋናነት ከተለመደው ለየት ባለ መንገድ መንግስት ባለፈው ጊዜ እንደዚሁ በተመሳሳይ የግብር ከፋይ እውቅና በምንሰጥበት ጊዜ የመንግስት አገልግሎትን ለማሻሻል፣ አገልግሎቶችን ዲጂታል ለማድረግ እንሰራለን ብሎ ቃል በገባው መሰረት ሁለቱም ተቋማት ዋና ዋና የሆኑ አገልግሎቶችን ወደ ዲጂታል ስርዓት በመቀየር ለምርቃት አብቅተዋል። እነዚህ ቴክኖሎጂዎች በዋናነት በታክስ ባለስልጣኑና በታክስ ከፋዩ መካከል ያለውን ግንኙነት በእጅጉ የሚያሻሽሉ፣ ውጤታማነታችንንም እንደዚሁ የግብር ከፋዮችን የታክስ ሕግ ተገዥነት፣ በፈቃደኝነት ታክስ መክፈል ባህልን የሚያዳብሩ፣ በአጠቃላይ እንደ ሀገር የያዝነውን የልማት ፕሮግራሞች እውን ለማድረግ የሚያስችለንን ታክስ ለመሰብሰብ ትልቅ እድል የሚሰጡ ናቸው። በተለይ ደግሞ ባለፉት ጊዜያት ከሀገር ውስጥ ታክስ አሰባሰብ አኳያ በተደጋጋሚ ለእናንተም እንደገለጽነው በተለይ የደረሰኝ ስርዓቱ እጅግ ኋላ ቀርና ለክትትልና ቁጥጥር እንደዚሁም ለተለያዩ የፖሊሲ ውሳኔዎች በማያስችል ሁኔታ የተዘረጋ ስለነበረ አሁን በተቋማችንና በኢንሳ አማካኝነት የለማው የኤሌክትሮኒክ የደረሰኝ ስርዓት በአንድ በኩል የግብር ከፋዩን የታክስ compliance cost ይቀንሳል። በእኛ በኩል ደግሞ ኢኮኖሚው ያመነጨውን ገቢ በተለይ ቀጥተኛ ያልሆኑ ታክሶችን ለመሰብሰብ ትልቅ አቅም የሚፈጥር ነው ማለት ነው።
በጉምሩክ ትራንዚት ሂደት ላይ ያለው ወጪ ገቢ ወይም ተላላፊ ጭነት ከመነሻው በኤሌክትሮኒክ seal ወይም ቁልፍ ታሽጎ እስከ መዳረሻ ድረስ ደህንነቱ ተጠብቆ በጉምሩክ ክትትልና ቁጥጥር የሚደረግበት የኢትዮጵያ ጉምሩክ ኤሌክትሮኒክ ጭነት መከታተያ ስርዓት ጊዜና ወጪን ከመቆጠብ ባለፈ ለብልሹ አሰራር በር ከፋች የነበሩ ሁኔታዎችን በመቅረፍ ለመንግስትና ለንግድ ማህበረሰብ እፎይታን የሚሰጥ እንደሆነ የጉምሩክ ኮሚሽን አስታወቀ። ኮሚሽኑ የዘረጋ በቴክኖሎጂ የታገዘ ዘመናዊ ጉምሩክ ቁጥጥር ስርዓት በድንበር አካባቢዎች የሚፈጸም የገቢ ወይም ወጪ ኮንትሮባንድ እንቅስቃሴም ለመቆጣጠር ያስችላል ብሏል ኮሚሽኑ። ሪፖርተራችን ብሩክ ተስፋዬ ከኮሚሽኑ ዋና መስሪያ ቤት ማዕከላዊ ሁኔታ መከታተያ ተጨማሪ መረጃ አድርሶናል።
አሁን የምንገኘው በጉምሩክ ኮሚሽን ዋና መስሪያ ቤት በሚገኘው የማዕከላዊ የሁኔታ መከታተያ ወይም ደግሞ situation room በሚባለው ክፍል ውስጥ ነው ያለነው። በዋናነት የኢትዮጵያ ኤሌክትሮኒክ የጭነት መከታተያ ስርዓት ወይም ደግሞ Ethiopian Electronic Cargo Tracking System የሚባል ስርዓት ነው ያበለጸገው። የተለያዩ የዲጂታል ቴክኖሎጂ ውጤት የሆኑ ስርዓቶች የተተገበሩት ደግሞ በባለቤትነት በጉምሩክ ኮሚሽን ሲሆን እንዲሁም ደግሞ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ደግሞ ስርዓቱን በማበልጸግ እንዲሁም ደግሞ የአዲስ አበባ ዩኒቨርሲቲ በማማከር ስራዎች ላይ ተሳትፈዋል ማለት እንችላለን። የኢትዮጵያ ጉምሩክ ኤሌክትሮኒክ መከታተያ ስርዓት ምን ምን አይነት አገልግሎቶች ይሰጥበታል፣ ምንስ ያስገኛል የሚሉትን ደግሞ እዚሁ አጠገቤ እንግዳ ጋብዣለሁኝ። ከእሳቸው ጋር ቆይታን የምናደርግ ይሆናል። እንግዳችን አቶ ወጋየሁ አዳሙ ይባላሉ። የጉምሩክ ኮሚሽን ኮሚሽነር አማካሪ ናቸው። ስለ ጊዜዎት እጅግ አድርጌ ነው የማመሰግነው። እንግዲህ ይህ ስርዓት በተለይ የጉምሩክ አሰራርን ቀልጣፋ፣ ዘመናዊ ያደርጋል ሲባል በምን መልኩ ነው? ያለንበት የሁኔታ መከታተያ ክፍል ውስጥ ነውና ጥቂት ገለጻዎችን ቢያደርጉልን ብለን ነው።
አመሰግናለሁ። አሁን ያለንበት ቦታ በቀጥታ የኢትዮጵያ ኤሌክትሮኒክስ ጭነት መከታተያ ስርዓት በሀገሪቱ በተፈቀዱ የመውጫና መግቢያ በሮች በሕግ አግባብ የተፈቀዱ የትራንዚት ክትትል ላይ የሚገኙ እቃዎችን የምንቆጣጠርበት ነው ማለት ነው። እንግዲህ አንድ እቃ የትራንዚት እቃ በጉምሩክ ቁጥጥር ስር ሆኖ በተፈቀደለት መስመር ላይ ይተላለፋል ስንል አንዱ በኤሌክትሮኒክስ seal የምንጠቀምበት ሂደት ነው ማለት ነው። ይሄ ስርዓት ምንድነው? እንደምታዩት በሀገሪቷ የመውጫና መግቢያ በሮች ላይ እያንዳንዱ ከውጭ የሚገባ እቃ መግቢያ በር ላይ seal የሚደረግበትና በዚህ የኤሌክትሮኒክስ ቁልፍ ተቆልፎ እያንዳንዱ ጭነት በተፈቀደለት መስመር ላይ የሚጓዝበትን ሂደት የምንቆጣጠርበት ነው። እዚህ
ስለዚህ ይህ የኤሌክትሮኒክስ seal የምንለው በተሽከርካሪዎቹ ላይ የሚታሰርና ዲጂታል በሆነ መልኩ ክትትል ለማድረግ የሚያስችል ነው ማለት ነው።
የሚያስችል ነው። በኮንቴነሩ ላይ ነው የሚታሰረው። ስለዚህ RFID ያለው መክፈቻ ቁልፍ ማለት ነው። በዛ የምንከፍትበት ሁኔታ ነው ያለው። So ይሄ ሁለት ሲም ይይዛል። ይህ system ለሀገራችን national system ብቻ ሳይሆን በቀጣይ የምንመጣበትን regional integration፣ ቀጠናዊ ትስስር፣ የንግድ ትስስርን አስመልክቶ ከአጎራባች ሀገራት ጋራ ከሚነሱ እቃዎች ለምሳሌ ከጅቡቲ port ሊሆን ይችላል። ወደፊት ስንጀምር ከዛም ጭምር ሊያግዘን የሚችል seal ነው ማለት ነው። ይሄ ምን ጥቅሞችን ያስገኛል ለሚለው፣ አንደኛ ተሽከርካሪዎች በተፈቀደላቸው ጊዜ ውስጥ ከመነሻ ቦታቸው ተነስተው መዳረሻ ጣቢያ እንዲደርሱ ያግዘናል። መንገድ ላይ አላስፈላጊ የሆኑ ጣልቃ ገብነት፣ በካርጎ ላይ አላስፈላጊ የሆኑ ጣልቃ ገብነትን መከላከል ያስችላል። በሌላ አነጋገር ቅሸባ ስንለው የነበረው ማለት ነው። ቀደም ሲል ሲያጋጥመን የነበረው challenge አንዱ ምንድነው? እሱ አንዳንድ ቦታ ላይ እቃዎች የሚቀሸቡበት ሁኔታ ያጋጥመን ነበር። አሁን እሱን የሚያስቀር ነው የሚሆነው። ሌላኛው ደግሞ real time data ነው የምናገኘው። በቀጥታ ምን እየተደረገ እንዳለ፣ ምን እየተከናወነ እንዳለ መረጃ ማግኘት የሚያስችለን ነው።
በዚህ ሰዓት ምን እየተከናወነ በሞጆ፣ በጋላፊ፣ በድሬዳዋ እንዲሁም ደግሞ በቶጎ ጫሌ፣ በሌሎችም የሀገሪቱ፣ በሞያሌም፣ በሌሎችም የሀገሪቱ አካባቢዎች ላይ ያሉትን እንቅስቃሴዎች በዚህ ክትትል እየተደረገ ነው ያለው። ነገር ግን በተፈቀደላቸው ጊዜ ቢገፉ አሊያም ወይንም ደግሞ ቢዘገዩ ወይንም ደግሞ ከተፈቀደላቸው መስመር ቢወጡ እዚህ ላይ ያለው የመከታተያ ሁኔታ በምን መልኩ ነው መረጃዎችን ተቀብሎ ክትትልና ቁጥጥር ስርዓቱን መቀባበል የሚቻለው?
እዚህ ጋር እንደምናየው እያንዳንዱ ተሽከርካሪ አሁን በቀጥታ ሂደት ላይ ያለ ተሽከርካሪዎችን ነው የምናየው። So እነዚህ ተሽከርካሪዎች ይሄ የ e-seal ኡ መረጃ ወደ ማዕከሉ የሚመጣበት ማለት ነው።
በዚህ ማለት ነው።
በዚህ መረጃ ወደ ማዕከል የሚላክበት ሁኔታ አለ። ይሄ እንግዲህ ጭነቱ በትክክለኛ እየሄደ ካልሆነ፣ ለምሳሌ rope cutting፣ የ seal መነካካት ቢኖር ጭነቱ ላይ የሚደርስ ማንኛውንም ጣልቃ ገብነት በቀላሉ መረጃ እዚህ ይደርሰናል ማለት ነው።
ከዚህ ሆኖ ያን መከታተል ይቻላል።
መከታተል ይቻላል ማለት ነው። ከተፈቀደለት መስመር ወጣ ያለ ተሽከርካሪ ካጋጠመን ደግሞ ለዚህ ፈጣን ምላሽ ሰጪ በ armed የሆነ የታጠቀ ኃይል አለን ማለት ነው።
ስለዚህ በህገ ወጥ መልኩ የሚንቀሳቀሱ የኮንትሮባንድ እንቅስቃሴዎችን እንግዲህ እስከ 10 ኪሎ ሜትር radius ድረስ መለየት እና ማየት የሚችሉ፣ የመኪኖችንም ታርጋ ጭምር ለመለየት የሚያስችሉ ቴክኖሎጂዎች የተገጠመላቸው ካሜራዎች እንዳሏቸው ጭምር ሰምተናል። ከዚህ ሁኔታ መከታተያ ክፍል ውስጥ በመሆን ያሉትን እንቅስቃሴዎች አይቶ ህገወጥ የኮንትሮባንድ እንቅስቃሴዎችን ለመግታት፣ ለመቆጣጠር የሚያስችሉ ስራዎችን ለመስራት ያግዛል ማለት ነው። ይህ ሁኔታ በጥቅሉ የተቋሙን አጠቃላይ እንቅስቃሴዎች ከፍ በማድረግ እንዲሁም ደግሞ የዲጂታል ኢትዮጵያ እቅዶችን እውን በማድረግ ረገድ ምን አበርክቶ ይኖራል የሚለውን ማጠቃለያችን እናድርገው።
ያው የሚኖረው አበርክቶ እንግዲህ ምንድነው? እሱ አንደኛው ህጋዊ ንግዱን በአግባቡ ማሳለጥና ህገወጥ ንግድን ደግሞ ለመቆጣጠር የሚያስችለን ይሆናል። ይሄ ማለት ደግሞ ምንድነው? እሱ ሀገሪቷ የምታመነጨው የሀገሪቷ ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብ ያስችለናል። ስለዚህ ህገወጥ ንግድን ደግሞ ለመከላከል ያስችለናል ማለት ነው። በአጠቃላይ የዜጎችን ደህንነትም ለመጠበቅ ጭምር የሚያስችለን።
መልካም፣ ስለ ጊዜዎት እጅግ አድርጌ አመሰገንኩኝ።
በጉምሩክ ኮሚሽን ተግባራዊ የተደረገው የጭነት መከታተያ ዘዴና በቴክኖሎጂ የታገዘ ፍተሻ የተቀላጠፈ የቢዝነስ እንቅስቃሴ እንዲኖር ማስቻሉ ተገለጸ። ኮሚሽኑ በቴክኖሎጂ የታገዘ የአገልግሎት አሰጣጥ ከተገበረባቸው መካከል ጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት አንዱ ነው። ባልደረባችን ሞላ ለማየው ጋላፊ ነው የሚገኘው። በጉምሩክ የተተገበረው በቴክኖሎጂ የታገዘ የአገልግሎት አሰጣጥ ምን ፋይዳ አለው የሚለውን ያስቃኘናል።
አመሰግናለሁ። ከጅቡቲ ድንበር 7 ኪሎ ሜትር ርቀት ላይ፣ ከአፋር ሰመራ 115 ኪሎ ሜትር ርቀት ላይ የሚገኘው፣ ከኢትዮጵያና በጅቡቲ መካከል የመጀመሪያ የሆነው ከተማ ጋላፊ ላይ ይገኛለሁ። ጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት በጅቡቲ ወደ ኢትዮጵያ ገቢና ወጪ ንግድ የመጀመሪያው፣ በተለይም ደግሞ የገቢ ምርቶች የመጀመሪያው ቅርንጫፍ ጽሕፈት ቤት ነው። ጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት በመላ ሀገሪቱ ጉምሩክ ተግባራዊ ያደረገው የ cargo tracking system ወይም የጭነት መከታተያ ዘዴ አበልጽጎ ተግባራዊ እያደረገ ይገኛል። ይህ cargo tracking system በተለይም ደግሞ ገቢና ወጪ ምርቶችን ጊዜ ከማሳጠር አኳያ፣ የተቀላጠፈ አገልግሎት እንዲሆን ከማድረግ አኳያ ያለው አስተዋጽኦ ከፍተኛ ነው። በተለይም የቢዝነስ እንቅስቃሴው የተቀላጠፈ እንዲሆን ከማድረግ አኳያ በተለያዩ ሀገራት ተሞክሮ የሚጠቀስ ነው cargo tracking system። ለመሆኑ እዚህ ጋላፊ ቅርንጫፍ ጽሕፈት ቤት ተግባራዊ የተደረገው የ cargo tracking system እና smart gate የተባለ ቴክኖሎጂ ተግባራዊ ሆኗል። ስለ አስተዋጽኦ ደግሞ ማብራሪያ እንዲሰጡን እዚህ እንግዳ ጋብዣለሁ። እንተዋወቅ እስኪ። አመሰግናለሁ።
አመሰግናለሁ። ብርሃኑ ጸጋዬ እባላለሁ። በጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት የገቢና ወጪ ትራንዚት ስራ ሂደት አስተባባሪ ነኝ።
መልካም፣ አመሰግናለሁ አቶ ብርሃኑ። በጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት ተግባራዊ የተደረገው ይህ የቴክኖሎጂ system ምን አይነት አስተዋጽኦ አለው?
ዛሬ የተመረቀው የ cargo tracking system አንደኛ ይሄን እቃ ለምሳሌ ከጅቡቲ ተነስቶ መድረሻ ሞጆ እስከሚደርስ በተፈቀደለት መስመር ገብቶ ዝርዝር ፍተሻ የሚደረግበትን እዛው እስከሚደረስ ከዚህ ከመነሻ እስከ መድረሻ ያሉ systematically ክትትል እየተደረገበት፣ ምናልባት ከተፈቀደለት መስመር የሚወጣ ከሆነ እዚህ ፈጣን ምላሽ የሚባሉ አሉ። እዚህ ከመነሻ ጉምሩክ እስከ ጉምሩክ ኮሚሽን head office አሉ። እነሱም ክትትል እየተደረገ በፓትሮል ምንም አይነት ጣልቃ ሳይኖረው እቃዎቹን በተፈለገበት ቦታና በተፈለገበት ጊዜ ገብተው ለነፃ ዝውውር እስከሚለቀቁበት ቁጥጥር እና ክትትል የሚደረግበት አንዱ የ system ስርዓት ነው ማለት ነው።
Smart gate ኡ ወይም ደግሞ መግቢያው ላይ ያለው smart gate ያለው አስተዋጽኦ ምን ይመስላል?
መግቢያና መውጫ ያለው የ smart gate advantage ምንድን ነው? ከዚህ ከ cargo tracking እና ከ SMS የምንጠቀማቸው ቴክኖሎጂ link የተደረገ ነው። እነሱ እያንዳንዱ ተሽከርካሪ ወደ ሀገሩ ሲገባ መቼ ገባ፣ ምን አይነት ጭነት ጫነ፣ ስንት ሰዓት ነው የሄደው፣ በምን አግባብ ወጣ የሚለው ነገር እነሱን store አድርጎ ለቀጣይ የትንታኔ የስጋት ትንታኔ የሚጠቅመን ስለሆነ፣ ይሄም ከዛ system የተያያዘ ስለሆነ እቃዎችን በምን ሁኔታ ሄዱ፣ እንዴት ሄዱ የሚለው ነገር ክትትል የምናደርግበት ስለሆነ እሱም አንዱ የዚህ አካልና ጎንዮሽ አብሮ ለዚህ አገልግሎት የሚውል ነው ማለት ነው። እሱን አሰራሩ።
አመሰግናለሁ አቶ ብርሃን ለሰጠን ማብራሪያ። በተለይም በጋላፊ የ cargo tracking system ባሻገር smart gate ወይም ደግሞ ተሽከርካሪዎች ሲወጡና ሲገቡ በ electronically detect ማድረግ የሚያስችል ጭነቶችን ተገጥመዋል። በጭነቶች ላይም ደግሞ cargo seal ይለጠፋል። Cargo seal ኡን ለመቁረጥ ሙከራ ያደረገ ወይም ከዋናው መንገድ 70 ሜትር በላይ ከገባ ከዋናው head office እና ከቅርንጫፍ ጽሕፈት ቤቶች ላይ ሳይረን ያደርጋል። ይህም ደግሞ የጉምሩክ ፈጣን ምላሽ ሰጪ unit፣ የኮንትሮባንድ መከላከልና የፌዴራል ፖሊስ ተከታትለው ጭነቱን ያጋጠመውን ነገር ለመቆጣጠር ያስችላቸዋል። ይህ እንግዲህ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ወደ መጨረሻዎቹ ደረጃ እየደረሰች ነው። አንዱ የካርጎ አሰራር ደግሞ ዋናው መስፈርት ነው። ስለዚህ ተወዳዳሪ የሆነ የካርጎ ስርዓት ማበጀት ዓለም አቀፍ ተወዳዳሪነት የቢዝነስና ኢንቨስትመንት ከባቢን ከማሳደግ አኳያ ከፍተኛ አስተዋጽኦ እንዳለው ይታመናል። አመሰግናለሁ።
የኢትዮጵያ ወጪ ገቢ ንግድ በከፍተኛ ሁኔታ ከሚሳለጥባቸው የኢትዮ ጅቡቲ መስመሮች አንዱ የደወሌ መስመር አንዱ ነው። በደወሌ የጉምሩክ መቆጣጠሪያ ጣቢያ በዛሬው ዕለት የ cargo tracking ዲጂታል ስርዓት በይፋ ተጀምሯል። በገቢ እቃዎች ላይ በይፋ የተጀመረው የዲጂታል ስርዓት ስለሚኖረው ፋይዳ ባልደረባችን ይመራደም ከቦታው ተከታዩ መረጃ ደርሶናል። ተከታትለን እንመለስ።
አመሰግናለሁ። የምንገኘው የኢትዮጵያ ወጪ ገቢ ንግድ በከፍተኛ ሁኔታ ከሚሳለጥበት የጅቡቲ መስመር አንዱ በሆነው በደወሌ የጉምሩክ መቆጣጠሪያ ጣቢያ ላይ ነው። እንግዲህ ምክንያታችን ደግሞ በዛሬው ዕለት በይፋ በ artificial intelligence እና በጉምሩክ ኮሚሽን በሁለቱ ትብብር ይፋ የሚደረገው የ cargo tracking የሚባል system ነው። ይህ system ደግሞ የወጪ ገቢ፣ በተለይ የወጪ ገቢ የሆኑ የንግድ ወይም ደግሞ ለንግዱ ማህበረሰብ ትልቅ ፋይዳን ይዞ የመጣ ነው። ምክንያቱም አንድ አስመጪ እቃው የት ደረሰ፣ ምን ላይ ነው ያለው የሚለውን መረጃዎችን ወደ ከዚህ በፊት በ manual ወይም ደግሞ በእጅ ይሰራ የነበረውን፣ በወረቀት ይሰራ የነበረውን አሁን ወደ ዲጂታል ቀይሮ መቆጣጠሪያ የራሱ የሆነ GPS ተገጥሞለት የእሱን በቀላሉ እና በዘመናዊ መልኩ መቆጣጠር የሚያስችል ስርዓት ይፋ የሚደረግበት ነው። እኔ በምገኝበት በደወሌ የጉምሩክ መቆጣጠሪያ ጣቢያም ይህ ነው የተከናወነው። በአጠቃላይ በ artificial intelligence አማካኝነትና በጉምሩክ ኮሚሽን የሚተገበር ይኸው system እዚህ መነሻ ከሆነው ከጅቡቲ ዕቃ ጭኖ ሲመጡ ተሽከርካሪዎች ደወሌ ላይ እንደደረሱ በጉምሩክ ኮሚሽን ባለሙያዎች አማካኝነት ይህ መሳሪያ ተገጥሞላቸው ከዚህ በኋላ የሚያራግፉበት ድረስ መድረስ ያለባቸው በስንት ቀን ነው፣ የጫኑት እቃስ ምን አይነት ነው፣ የማጓጓዙ ሂደትስ ምን ደረጃ ላይ ነው ያለው የሚለው በአጠቃላይ መረጃ አንድ መቆጣጠሪያ ላይ ሆኖ መረጃ የሚሰጥ ነው። ይህም እንግዲህ እስከ ዛሬ ድረስ ይደርስ የነበረው ለምሳሌ በታሰበው ቀን ያለ መድረስ እንዲሁም ደግሞ የተለያዩ የህገወጥ የንግድ እንቅስቃሴ ወይም ደግሞ ኮንትሮባንድ የሚከወንባቸውን በማስቀረት ረገድ ይህ system ወይም ደግሞ ስርዓት ከፍተኛ ድርሻ ያለው ነው ተብሏል። በአጠቃላይ ይህ ወደ ዘመናዊ መንገድ ሲለወጥም የጉምሩክ ስርዓትን በማዘመንና በማቅለልም ረገድ ትልቅ ድርሻን የሚጫወት ነው ብለዋል ባለሙያዎቹ። በተለያዩ የሀገሪቱ ኬላዎች ወይም ደግሞ የጉምሩክ መቆጣጠሪያ ጣቢያዎች ላይ ነው ይፋ የተደረገው። እኛ በምንገኝበት የደወሌ መግቢያ ላይም እንግዲህ ከዚህ ጀምሮ አንድ አሽከርካሪ ወይም ደግሞ የተጫነው ኮንቴነር የት ቦታ ደርሷል፣ የት ነው የሚደርሰው የሚለውን የመድረሻ ቦታው ላይ እስከሚደርስ ድረስ ቁጥጥር የሚደረግበት ነው። ይህ ደግሞ ከዚህ በፊት ለምሳሌ ቃሊቲ ወይም ደግሞ ሞጆ መግባት እያለበት ድሬዳዋ ላይ እና የተለያየ አዳማ ላይ አራግፎ የመመለስ ነገር ነበር። አሁን ግን ያንን በመቅረፍ ረገድ ትልቅ ሚናን ወይም ደግሞ ትልቅ አስተዋጽኦ የሚጫወት ነው ብለዋል ይህ system።
በድጎማ በጀትና በጋራ ገቢዎች ክልሎች ተጠቃሚ እየሆኑ ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። ምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ያቀረበውን የ2018 በጀት እቅድ አጽድቋል። አባዲ ወይናይ ተጨማሪ አለው።
የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባ ተካሂደዋል። በዚህ መደበኛ ስብሰባም ምክር ቤቱ የተለያዩ ቋሚ ኮሚቴዎች ያቀረቡትን የ2017 በጀት ዓመት አፈጻጸምና የ2018 በጀት ዓመት እቅድ ገምግመዋል። ምክር ቤቱ በስፋት ከተወያየባቸው ጉዳዮች መካከል የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ አፈጻጸምና የ2018 እቅድ ይገኝበታል። ቋሚ ኮሚቴው ለክልሎች የሚተላለፈው የድጎማ በጀትና የጋራ ገቢ እድገት እያመጣ መሆኑን ተጠቅሷል። በ2017 በጀት ዓመት የክልሎች የጋራ ገቢ ድርሻ ወደ 91 ቢሊዮን ብር ማደጉን ተጠቅሷል።
ከጋራ ገቢዎች አሰባሰብ አስተዳደርና ትልልፍ አንጻር ጉልህ ውጤት ተመዝግቧል። ለአብነትም ከቀመር ማሻሻያው በፊት ማለትም በ2012 የበጀት ዓመት 4.2 ቢሊዮን ብር ብቻ የነበረው ክልሎች ድርሻ በ2017 በጀት ዓመት 91.73 ቢሊዮን ብር ደርሰዋል።
የምክር ቤቱ አባላት በቀረበላቸው የአፈጻጸም ሪፖርትና እቅድ ዙሪያ ጥያቄዎችን ያነሱ ሲሆን የቋሚ ኮሚቴው አመራሮች ምላሽ ሰጥተውበታል።
ከፌዴራል መሰረተ ልማት አውታሮች ፍትሐዊነት፣ ስርጭት፣ ክትትልና ድጋፍን በሚመለከት ይህ ችግር እንዴት አድርገን ነው ልንፈታ የምንችለው? እኔ specific ለምሳሌ መንገድ ለማንሳት በደቡብ ምዕራብ ክልል ያሉ የፌዴራል መንገዶች ቆመዋል ቢል ማጋነን አይሆንም።
የመሰረተ ልማት ፍትሐዊነት በሚመለከት ቁልፍ የዚህ ቋሚ ኮሚቴ ስራ ነው። ስለዚህ እንደሚታወቁት በዚህ ምክር ቤት ላይ ብዙ ጊዜ ተነጋግረንበታል። ሰፊ የሆነ ጥናት ተደርጓል። ይሄ ጥናት መሰረት ተደርጎ ክፍተቱ በአንድ ጀንበር የሚመለስ አለ ወይ በአጭር ጊዜ የሚመለስ አለ፣ ረጅም ጊዜ የሚወስድ ነው። ስለዚህ እነዚህ ጉዳዮች በየዓመቱ በጀቶች ይያዛሉ። በዛ ጥናት ላይ መሰረት በማድረግ ማለት ነው። ጥናት ላይ መሰረት እየተደረገ እየተሰራበት ነው ያለው። ነገር ግን ቅድም እንዳነሳችሁት በቀጣይ አፈጻጸም ለሚመለከታቸው ተቋማት እንዲከታተሉ ማድረግ ያስፈልጋል። በተለይ በመንገድ ዘርፍ
አዲስ አራት አዳዲስ ክልሎች በዚህ ፌዴሬሽን ምክር ቤት እውቅና ከተመሰረትም በኋላ recognize ተደርገን በየራሳችን ድርሻና በየራሳችን ሕዝብ ቁጥር ባለን ነባራዊ ሁኔታ ልንስተናገድ ሲገባ እንግዲህ ባልነበረ በደቡብ ክልል ስር ውስጥ ሆነን ነው ከዛ ከደረሰው ሬሽን እየተከፋፈልን ያለ ነው ማለት ነው። So ይሄ እስከ መቼ ነው ሊያስኬደን የሚችለው?
መረጃ ይፈልጋል የቀመር ስራ፣ ሌሎችንም አስተዳደራዊ የሆኑ አጠቃላይ መረጃዎች ሳይንሳዊ በሆነ መንገድ ይፈልጋል። ከዚህ አኳያ ቋሚ ኮሚቴው ከፍተኛ ጥረት እያደረገ ነው የቀመሩን እንዲሻሻል እና በዚህ በተለይ ደግሞ አዳዲስ ክልሎችን በሚመለከት እየተነሳ ያለው ሀሳብ ክቡር የፌዴሬሽን አፈ ጉባኤም በዚህ ጉዳይ ላይ ብዙ ጊዜ አቅጣጫ የሰጡበት ሁኔታ አለ።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በድጎማ በጀትና በጋራ ገቢ ትልልፍ ድጋፍ ክልሎች በርካታ ስራዎችን እየሰሩ ነው ሲሉ ተናግረዋል።
አብዛኛው ክልል ከሚሰበስበው ግብር በላይ በጋራ ገቢ እየተላለፈለት ነው። ይሄ ትልቅ landmark ነው። ብዙ የበጀት ጉድለት እየሸፈነ ስላለ ይሄን በደንብ እውቅና መስጠት በጣም ጥሩ ነው።
ሁለተኛ፣ ከቀመር አንጻር መሰረታዊ ችግሩ የመረጃ ችግር ነው። በዚህ መሰረት ቀመር እንዲሰራ የሚመለከታቸው አካላት ጋር፣ እንግዲህ ቀመር በጣም ብዙ stake ኦች አሉ፣ ብዙ ባለቤት አለ፣ ብዙ መዓት ከፌዴሬሽን ምክር ቤት ያጸድቀው እንጂ በጣም ብዙ የሚመለከታቸው አካላት ስላሉ push እያደረገ ነው። በነገራችን ላይ አጀንዳ የ macro ኮሚቴው
ምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ያቀረበውን የ2018 እቅድና የተለያዩ ቋሚ ኮሚቴዎች ያቀረቡትን እቅድ በሙሉ ድምፅ አጽድቆታል።
የኢትዮጵያ አየር መንገድ የአዲስ አበባን የቱሪዝም ዘርፍ በማሳደግ በኩል የጎላ ሚና እንደሚጫወት ከተማዋ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደርና የኢትዮጵያ አየር መንገድ ግሩፕ አዲስ አበባን የቱሪስት መዳረሻ ለማድረግ የሚያስችል ስምምነት ተፈራርመዋል። ወይንሸት ደጀን ያዘጋጀችውን ሳምሶን ገድሎ ያቀርበዋል።
የአዲስ አበባ ከተማ አስተዳደርና የኢትዮጵያ አየር መንገድ ግሩፕ የተፈራረሙት የመግባቢያ ሰነድ አዲስ አበባን የቱሪስት መዳረሻ ለማድረግ የሚያስችል መሆኑ ተገልጿል። ስምምነቱን የፈረሙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ናቸው። ከንቲባ አዳነች አቤቤ የሀገር ኩራት የሆነው የኢትዮጵያ አየር መንገድ የአዲስ አበባን የቱሪዝም ዘርፍ በማሳደግ በኩል የጎላ ሚና እንደሚጫወት ተናግረዋል።
ከተማውን ለመለወጥ፣ ለነዋሪዎች ምቹ ለማድረግ፣ ለቱሪስትም ጥሩ መዳረሻ እንዲሆንና በዓለም ተወዳዳሪ እንዲያደርገን ራዕይ ይዘን ስንሰራ ብዙ ተባባሪ አካላት አሉ። አንዱ ተባባሪ ሆኖ የደገፈን የኢትዮጵያ አየር መንገድ ነው። ብዙ ከውጭ ያስገባናቸውን እቃዎች ቅድሚያ በመስጠት፣ በማስመጣት፣ እንዲሁም ደግሞ የትራንስፖርት ዋጋ ቅናሽ በማድረግ ስራችንን ደግፏል። ለዚህ በጣም ትልቅ ምስጋና አለን። የስራችሁ ውጤት ደግሞ በመደገፋችሁ ምን አይነት ስራ ላይ እንደዋለ፣ ምን አይነት ውጤት እንዳመጣ ዛሬ በአይናችሁ ስላያችሁ በጣም ደስ ብሎናል። አየር መንገዳችን ኩራታችን ነው። አየር መንገዳችንን በዚህ ስራ ላይ ዋና ተሳታፊ ሳይሆን አጋር ማድረግ የበለጠ ኢትዮጵያን ለማስተዋወቅ፣ እስከዛሬ ያላስተዋወቅናቸው የቱሪስት መዳረሻዎቻችን አሁን አዳዲስ የገነባናቸውንም ለማስተዋወቅ ትልቅ የጀርባ አጥንት ይሆነናል ብለን እናምናለን።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በአዲስ አበባ የተከናወኑና እየተከናወኑ ያሉ የኮሪደር ልማት ፕሮጀክቶችን መጎብኘታቸው እንዳስደሰታቸው ገልጸው አየር መንገዱ የከተማ አስተዳደሩ የሚያከናውናቸውን ሰው ተኮር የልማት ፕሮጀክቶች መደገፍ ይቀጥላል ብለዋል።
አዲስ አበባ በጣም እንደተቀየረች አይተናል። በመሰረታዊ ደረጃ ይሄ transformative ለውጥ የሚባለው መጥቷል። ቅድም ክብርት ከንቲባ እንዳሉት ኢትዮጵያ አየር መንገድ በተወሰነ ደረጃ ለማገዝ ሞክሯል፣ ግን በቂ ነው ብለን አናምንም። ይሄ ተጀመረ እንጂ አላለቀም። የአዲስ አበባ ልማት ለወደፊቱ የኢትዮጵያ አየር መንገድ መስተዳድሩ በሚያደርገው ጥረት ሁሉ ከጎናችሁ ለመቆም የሚቆም መሆኑን ላረጋግጥላችሁ እወዳለሁ። ቃልም እገባለሁ። ለዚህ እዚህ የሚያድሩ በአዲስ አበባ በኩል የሚተላለፉትን መንገደኞቻችን ከተማዋን እንዲጎበኙ ለማድረግ ትልቅ እድል ፈጥሮልናልና እዚያ ላይ ጠንክረን እንሰራለን።
ከስምምነቱ ዓላማዎች መካከል በኮሪደርና የወንዝ ዳርቻዎች ልማት የለሙ አዳዲስ የቱሪስት መዳረሻዎችን ማስተዋወቅ፣ የከተማዋ አዲስ መለያ የሆነውን New Face of Africa ን ማስተዋወቅና የአቪዬሽን ደህንነትን ማረጋገጥ ይገኙበታል።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ CBE ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል CBE ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ወደ አጀንዳ ጉዳያችን እናመራለን። ከባህር በር አጠቃቀም ጋር በተያያዘ ዓለም አቀፍ መርህን በተከተለ መንገድ ትንታኔዎችን በማቅረብ ረገድ ከፍተኛ የትምህርት ተቋማት በስፋት ሊሰሩ እንደሚገባ ተጠቆመ። መንግስት በተለያዩ ዓለም አቀፍ መድረኮች እውነታውን በማሳወቅ ረገድ እየሄደ ያለው ርቀት ትልቅ ትርጉም የሚሰጥ መሆኑ ተናግረዋል። ሚካኤል ገዙ ተጨማሪ አለው።
ከባህር በቅርብ ርቀት ላይ የምትገኘው ኢትዮጵያ ያጣችውን የባህር በር ዳግም ለማግኘት አብይ አጀንዳው አድርጋ እየሰራች ይገኛል። በዚህ ጉዳይ ላይ የኢትዮጵያ ቴሌቪዥን ያነጋገራቸው በዲላ ዩኒቨርሲቲ የታሪክና የውሃ ምህንድስና መምህራን የባህር በር የዚህ ትውልድ የቤት ስራ መሆኑን ተናግረዋል።
በሆነ ታሪክ አጋጣሚ ያጣነው ነው፣ ማጣት የሌለብን ነገር ነው። አሁን ያንን blame እያደረግን ሳይሆን የአሁኑ ትውልድ ደግሞ ስህተት እንደሆነ አምኖ ያንን አስተምሮ በሰላማዊ መንገድ፣ ባለን አማራጭ መንገድ፣ በሰላማዊ መንገድ ችግሩን አስረድቶ ዓለም አቀፍ ሕግም ስለሚፈቅድልን የባህር access ኡን ማግኘቱ የዚህ ትውልድ የቤት ስራም ኃላፊነትም ነው ብዬ ነው የማስበው።
በመንግስት በኩል በጉዳዩ ዙሪያ ዓለም አቀፉ ማህበረሰብ ትክክለኛ አረዳድ እንዲይዝ በተለያዩ ዓለም አቀፍ መድረኮች የተጀመሩ ስራዎች ትልቅ ትርጉም እንዳላቸው ተጠቁሟል።
የኢትዮጵያ ጥያቄ ህጋዊም ፍትሃዊም ተፈጥሯዊም ነው። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። ልዩም ነው። ምክንያቱም ኢትዮጵያ ከሌሎቹ የባህር በር ከሌላቸው ሀገራት የምትለየው እስከ ዛሬ 35 ዓመት ድረስ የራሷ የባህር በር የነበራት ሀገር ነች። በአንድ የታሪክ አጋጣሚ፣ በአንድ አስቀያሚ አጋጣሚ ያን ታሪክ የባህር በር ያጣች ሀገር ነች። ከዛም አልፎ ተርፎ ደግሞ ከባህር ያላት ርቀትም ከሌሎች በጣም የቀረበ ነው። 65 ኪሎ ሜትር ርቀት ላይ ያለን ሀገሮች ነን። ትናንት የነበረን ሰዎች ነን። ስለዚህ ጥያቄያችን ከሌሎችም ለየት ይላል። So ይሄንን ፍትሃዊ፣ ህጋዊና ዲፕሎማሲያዊ በሆነ መልክ ማስኬድ መቻል አለብን።
ከባህር በር አጠቃቀም ጋር በተያያዘ ዓለም አቀፍ መርህን በተከተለ መንገድ ትንታኔዎችን በማቅረብ ረገድ በከፍተኛ የትምህርት ተቋማት በስፋት ሊሰራ እንደሚገባ በባለሙያዎቹ ተነስቷል።
ከፍተኛ ትምህርት ተቋማትና በመሳሰሉት ደግሞ የጥናትና ምርምር በተለይ ከዚህ ከውሃ ሀብታችን አጠቃቀምና ከቀጣይ ፕሮጀክቶችን ከመገንባት አንጻር even አሁን እኛ በቅርብ እንደ ዩኒቨርሲቲ ያካተትነው የ water diplomacy የሚል course revision፣ የ curriculum revision ነበር የስርዓተ ትምህርትና እዛ ላይ ክፍተት እንዳለ ስላሰብ የውሃ ተማሪዎቻችን የምህንድስናውን ብቻ ሳይሆን የውሃ politics ኡንም መማር አለባቸው። ከዚህ አሁን ከህዳሴ ግድብ ያገኘነው ጠቃሚ ነገር ምንድን ነው? እውነት ይዘን እውነቱን ማስረዳት ራሱ መቻልና room ማግኘት ክፍተት እንዳለ አስበን ስለነበረ እንደዚህ አይነት ኮርሶችን የማድረግ፣ ጥናቶችን የማከናወን ጉዳይ ያስፈልጋል ብዬ አስባለሁ።
የኢትዮጵያ የባህር በር ባለቤትነት ጉዳይ ከአካባቢው ሀገራት ጋር የጋራ ተጠቃሚነትና ኢኮኖሚያዊ ትስስርን የሚያጠናክር ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የዲላ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ የሆኑት አቶ ዳዊት መዝገበን እንግዳችን አድርገን ጋብዘናል። በጣም አመሰግናለሁ እንግዳችን አቶ ዳዊት። እንግዲህ ትላንትና በሁለቱ ምክር ቤቶች የጋራ መክፈቻ ላይ ፕሬዚዳንት ታዬ አጽቀሥላሴ ካነሷቸው ቀጣይ የመንግስት ትኩረቶች ውስጥ አንዱ ዲፕሎማሲያዊ ግንኙነቶችን ለሀገር ጥቅም ማጠናከር የሚል ሀሳብ ይገኝበታል። በዚህ መነሻነት ኢትዮጵያ የባህር በር ጥያቄዋ ምላሽ እንዲያገኝ ከጎረቤት ሀገራት ጋር ያላትን ዲፕሎማሲ ግንኙነት ማጠናከር የሚኖረው ሚና ምንድን ነው ይላሉ?
አመሰግናለሁ አንተነህ። በመጀመሪያ አንድ ሀገር የውጭ ጉዳይ ፖሊሲ ሲቀርጽ የውጭ ጉዳይ ፖሊሲውን የሚቀርጽበት ዋናው ምክንያት ብሔራዊ ጥቅሙን ወይም national interest ኡን ለማስጠበቅ ነው። National interest ኡን ከሚያስጠብቅባቸው የተለያዩ ዘዴዎች መካከል አንዱ ደግሞ ዲፕሎማሲ ነው። ስለዚህ ዲፕሎማሲ ኢትዮጵያ የባህር በር ጥቅሟን ለማስከበር በአያሌው ልትጠቀምበት የምትችልበት ሰፊው መስክ ነው። ይህም ደግሞ በተለያዩ መንገዶች ሊታይ ይችላል። በመጀመሪያ ደረጃ አዲስ አበባ የአፍሪካ ሕብረት መቀመጫ መሆኗ፣ ሁለተኛ የተባበሩት መንግስታት ድርጅት Economic Commission for Africa አዲስ አበባ ውስጥ መሆኑ፣ ሌሎች ዓለም አቀፍ ተቋማት እንዲሁም ደግሞ የኢትዮጵያ አየር መንገድ በዚሁ ትልቅ አስተዋጽኦ ይኖራል ማለት ነው። ዲፕሎማሲያችን ከአካባቢያችን ሀገሮች ጋር በተለይ ዙሪያችንን ካሉት ከተጎራባች ሀገሮች ጋር በማሳመን ላይ፣ በግልጽነት ላይ ኢትዮጵያ ባህር በር ማግኘት ለነሱ እነሱን ለማጥቃት እነሱን ለማዳከም ሳይሆን ለአካባቢው ለአጠቃላይ ለክልላዊ ጥቅም የሚውል መሆኑን በማስረዳት ትልቅ ጥቅም ማግኘት ይቻላል ማለት ነው። ስለዚህ ዋናው ነገር የዲፕሎማሲ አንዱ ትልቁ ስራ ማሳመን ነው። አንዱ ዲፕሎማሲ ትልቁ ስራ ግልጽ ሆኖ አጋሮች እንዲያውቁ ማድረግ ነው።
እንግዲህ ዲፕሎማሲ ትልቁ ጠቀሜታ ይህን ነው። ስለዚህ በዚህ መልኩ በዲፕሎማሲን እንደ አንድ መሳሪያ በመጠቀም የአካባቢ ሀገራትን በማቅረብ የአካባቢ ሀገራት ከሌሎች ሀገሮች በተለይ ከሩቅ ካሉ ሀያላኑም ይሁን ከጥቅም ከሚጋራቸው ሀገሮች የሚደርስባቸው ተጽዕኖ ያንን በማስወገድ ዲፕሎማሲ ተጠቅሞ ኢትዮጵያ ባህር በር ተጠቃሚ እንድትሆን ለማድረግ መስራት ይቻላል ማለት ነው። ስለዚህ ዲፕሎማሲ ትልቅ ሚና አለው። በዚህ ደግሞ ኢትዮጵያ አዲስ አበባ diplomatic city ወይም ደግሞ በዓለም ላይ ካሉት ትላልቆች የዲፕሎማቲክ ከተሞች አንዷ መሆኗ ዲፕሎማሲን በመተግበር እንደ ሌሎች አፍሪካ ሀገሮች ብዙ ርቀት ከሚሄድ ይልቅ በዚሁ ባለው ተቋማት በአፍሪካ ሕብረት፣ የተባበሩት መንግስታት ድርጅት ኢኮኖሚ ልማትና በሌሎች ተቋማት መጠቀም ይቻላል ማለት ነው።
መልካም፣ በጣም አመሰግናለሁ። የዲላ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ አቶ ዳዊት መዝገበ ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት። ወደ ተሻለ ከፍታ የሚያደርሳትና ለትውልድ የሚሻገር ህልሟን እውን ለማድረግ ምቹ ነባራዊ ሁኔታዎች እየተፈጠሩ መሆኑ ይነገራል። በመደመር ሀሳብ እውን የሚሆነው ሀገራዊ ህልም ኢትዮጵያን ከማሻገር አልፎ ለሌሎች የአፍሪካ ሀገሮችም ጭምር የሚተርፍ በረከት እንደሆነም ይገለጻል። ከተረጂነት አላቆ ረጂ ሀገር የማድረግ ውጥን በርካታ ተግዳሮቶችን በመቋቋም በትውልድ ቅብብሎሽ እውን የማድረጉ ጉዞ ባለፉት 7 ዓመታት ውጤት ማስመዝገብም ጀምረዋል። ይህን ጉዳይ ባልደረባችን ምንተስኖት ይልማ ኢትዮጵያ ትላንት ዛሬና ነገ በሚል በትንታኔ ተመልክቶታል።
ኢትዮጵያ ትላንትን በልኩ ለመገንዘብ፣ ዛሬን በትጋት ለማለፍ ብሎም ነገን አሻግሮ ለመመልከት ህልም ያስፈልጋታል። ያለንን እምቅ አቅም፣ በተፈጥሮ የታደልነውን ጸጋ ወደ ባለጸጋነት ለመቀየር፣ በዚህም ትሩፋት የበለጸገ ሀገርና ሕዝብን ለመፍጠር ያለ ህልም የሚሞክር አይደለም። እንደ ሕዝብ ትርፍና ኪሳራችንን በጋራ የተጋራንበት ትላንት ከኋላችን ቀርቷል። እድል ፈንታችንን በጋራ የምንጽፍበት ዛሬ ላይ ቆመን ተስፋና ስጋትን ከፊት ለፊታችን እየተመለከትን በጋራ ህልም ካልተሳሰርን እንዴት ቀና ማለት እንችላለን? ይህ ትውልድ መጪውን የሚተልም ነው። ጊዜን በሚሻገር እይታው የነገዋን ኢትዮጵያ በመዳፉ ላይ ቀርጾ በግልጽ ይመለከታል። ታሪክ ነጋሪ ብቻ ሳይሆን የታሪክ ባለቤትም ለመሆን ከተቀመጠበት ተነስቷል። ባሳለፈው የጉስቁልና ታሪክ በቁጭት እሳት እየነደደ የራሱ ያልሆነን በልኩ ያልተሰፋን መጎናጸፊያ አስወግዶ ባለው ጸጋ ነገን አልሞ በመስራት የራሱን እድል በራሱ ለመወሰን የቆረጠ ነው። በተፈጥሮ የታደለ ምቹ የአየር ንብረት ይዘን፣ የዘሩባትን የምታበቅል ለም መሬት ተፈጥሮ ለግሳን፣ የሚሰሩ እጆች የብዙ ጥበብና ሀገር በቀል እውቀት ባለቤት ሆነን እንዴት ተመጽዋች ሆነን ስለምንስ ድሃ ተባልን ሲል መጠየቅ ጀምሯል።
በእናንተ ዕድሜ፣ በእናንተ ጥረት፣ በእናንተ አመራር ኢትዮጵያ ከልመና ወጥታ፣ ከመናቅ ወጥታ፣ የኢትዮጵያ ፓስፖርት ከመናቅ ወጥቶ የተከበሩ ዜጎች ያሉባት ኢትዮጵያን፣ የምትለምን ሳይሆን የምትረዳ ኢትዮጵያን ነገን አርቀን ብንመለከት፣ ነገን አርቀን ብናስብ ካለምንም ጥርጥር ብልጽግናን በእኛ ትውልድ እኛ እያለን ኢትዮጵያ ውስጥ ማየት ይቻላል።
አዲሱ ትውልድ በልዩ ትጋት፣ በብርቱ ሩጫና ጨክኖ በመስራት የሚያስከፍለውን ዋጋ ሁሉ በመክፈል ኢትዮጵያ ዳግም በዓለም አደባባይ በሁለት እግሯ እንድትቆም የሚያስችል የጋራ ህልም ባለቤት ሆኗል። ባለፉት 7 ዓመታት በአረንጓዴ አሻራ መርሃ ግብር ከ47 ቢሊዮን በላይ ችግኞችን በልጆቿ የተባበረ ክንድ ማሳካት የቻለችው ኢትዮጵያ ከዓመታት በፊት የደረሰብንን ረሃብ እያነሱ፣ የድሮን ቁስል እያጣቀሱ አዲሱ መልካችንን ለማየት ያልፈቀዱ፣ አባይን ገድበን የማንሰራራት ጅማሯችንን ስናውጅ እየተመለከቱ እንኳን እዛው የድሮ ማንነታችን ላይ ተቸንክረው መቅረታቸውን ማስተዋል ችለናል። እነሱ ኢትዮጵያ ከሚለው ስማችን ባሻገር የዕለት ጉርስ፣ የዓመት ልብስ የሌለን መሆናችንን እያጣቀሱ አንገት የሚያስደፉ፣ እየመጸወቱ አለመቻላችንን ሊያጎሉ የሚፈልጉ ናቸው። ለስራ እንጂ ለልመና የሚዘረጉ እጆች እንዳይኖሩ የተደረገው የማይቀለበስ የትውልድ መሐላ ፍሬ አፍርቶ ጭላንጭል ተስፋ ማሳየት መጀመሩ ለኢትዮጵያ ኩራትም ራትም ነው።
በአንድ ልብ ብንሰራ በአጭር ጊዜ ውስጥ ልጆቻችን የማይገዳደሉ ግን የሚተጋገዙ፣ የማይደፈሩ ግን የሚከበሩ፣ የማይለምኑ ግን የሚረዱ፣ በአፍሪካ በነጻነት ብቻ ሳይሆን በልማት ምሳሌ የሆነች ኢትዮጵያን ማውረስ ትችላላችሁ።
በዚህም ባለፉት ጥቂት ዓመታት ታላላቅ ሜጋ ፕሮጀክቶችን ማጠናቀቅ፣ ከተሞችን ማዘመን፣ የቅኝ ግዛት ውልን በአዲስ የታሪክ እጥፋት መቀየር ተችሏል። በልጆቿ ደም፣ በልጆቿ ወዝና እንባ በጉባ ሰማይ የፈነጠቀው ብርሃን አፍሪካን ቀና የሚያደርግ ዳግማዊ አድዋ የስነ ልቦና ስብራትን የሚጠግን ቋሚ ምስክር ሆኖ ማነጋገሩን እንደቀጠለ ነው። ህልማችን ኢትዮጵያን ከነሙሉ መልኳ የተቀበለ ነው። የተፈጥሮ ጸጋዋን በመደመር በጽናትና በትጋት ከተረጂነት ወደ ረጂነት የሚያሸጋግር ነው። ዘመናትን የተሻገረ የታሪክና የስልጣኔ ምንጭ የሆነችውን ሀገር በሚመጥናት በሚገባት ልክ የሆነች ኢትዮጵያን እውን ማድረግ።
የውጭ ዜና። በፊዚክስ ዘርፍ የዘንድሮን የኖቤል ሽልማት ሶስት ተመራማሪዎች ተጋርተውታል። ተመራማሪዎቹ የዲጂታል ቴክኖሎጂዎች መሰረት ነው በሚባልበት quantum mechanics በሰሯቸው ምርምሮች ነው አሸናፊ የሆኑት። የኖቤል ሽልማት ኮሚቴ ዛሬ ይፋ እንዳደረገው ጆን ክላርክ፣ ሚካኤል ዴቮርት እና ጆን ማርቲኒስ ናቸው አሸናፊ የሆኑት። ግለሰቦቹ ስራ የቀጣዩ ትውልድ የኳንተም ቴክኖሎጂ ማበልጸግ እንዲቻል እድልን ይሰጣል ተብሏል። ይህም cryptography፣ ኳንተም ኮምፒውተሮችና የኳንተም sensor ቴክኖሎጂዎችን ያካትታል። ሽልማቱን ከተጋሩት ተመራማሪዎች መካከል አንዱ የሆኑት ጆን ክላርክ አሸናፊ በመሆናቸው መደነቃቸውን ተናግረዋል። በፊዚክስ ዘርፍ የ25 የኖቤል አሸናፊ የሆኑ ሶስቱ ተመራማሪዎች 1.17 ሚሊዮን ዶላር ሽልማት እኩል የሚካፈሉ ይሆናል። በፊዚክስ ሽልማትን አልበርት አንስታይን፣ ማሪ ኩሪን ጨምሮ በሳይንስ ዘርፍ እውቅ የሆኑ ግለሰቦች ማሸነፋቸውን አስታውሶ የዘገበው አጃንስ ፍራንስ ፕሬስ ነው። በመጨረሻም ስፖርት። 18 ክለቦች የሚሳተፉበት የሴቶች አውሮፓ ሻምፒዮንስ ሊግ የዙር ጨዋታ ከዛሬ ጀምሮ መከናወን ይጀምራል። የወቅቱ የመድረኩ ባለድል አርሰናል ምሽት ላይ ከፈረንሳዩ ክለብ ሊዮን ጋር የሚያደርጉት ጨዋታም ይጠበቃል። የመድረኩ የስምንት ጊዜ አሸናፊ ሊዮን ከሁለት ጊዜ ባለድሉ አርሰናል ጋር ገና በመጀመሪያው ዙር መገናኘታቸው የምሽቱ ጨዋታ እንዲጠበቅ አድርጎታል። በዚህ ውድድር የካበተ ልምድ ካላቸው ክለቦች ቀዳሚ የሆነው ሊዮን በአምና ውድድር በግማሽ ፍጻሜው በአርሰናል ተሸንፎ መሰናበቱ ይታወሳል። በሴቶች ሱፐር ሊግ ባሳለፍነው ሳምንት በማንቸስተር ሲቲ ሽንፈት የደረሰበት አርሰናል ለዚህኛው ጨዋታ ያሳረፋቸው ተጫዋቾችን ይጠቀማልም ተብሏል። በሌላው ጨዋታ የአምና ፍጻሜ ተፋላሚ የነበረው ባርሴሎና ክብሩን ለማስመለስ በሜዳው የባየር ሙኒክን ያስተናግዳል። በተመሳሳይ ዩቬንቱስ ከቤኔፊካ በምሽቱ ከሚደረጉ ጨዋታዎችም መካከል ይጠቀሳል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።